በዚህ ቪዲዮ የማጋራችሁ በተለይ ለእኔ ታናናሾች፣ 20ዎቹ ቤት፣ 10ዎቹ ቤት ላላችሁ፣ 30ዎቹ ቤት ላላችሁ ለጓደኞቼ ነው። እንግዲህ 40ዎቹ፣ 50ዎች፣ 60ዎች ውስጥ ላላችሁትም ሊጠቅማችሁ ይችላል። በዚህ ቪዲዮ የማጋራችሁ ሰባት በህይወታችን ከቤተሰባችን ከ best friend ከምንለው ሰዎች ልናጋረው የማይገቡ ነገሮች ነው። የመጀመሪያው የሚያሳስባችሁን ነገር ነው። እኔ በህይወቴ የሚያስፈራኝ ነገር ይሄ ነው። በህይወቴ በጣም የሚያስጨንቀኝ ነገር ይሄ ነው እያልን intention ኣችን ለሰዎች ማሳወቅ የለብንም። ምክንያቱም እከሌ እኮ እንደዚህ ነው፣ ስም ነው የሚያሰጠን፣ እከሌ እንደዚህ ጭንቀታም ነው፣ እሱ እኮ እንደዚህ ይፈራል፣ ይህን እንደዚህ ነው። በየቦታው ዝም ብለን ከ best friend እና ከ family ውጭ ስለኛ እኔ እኮ እንደዚህ አይነት ሰው ነኝ፣ እኔ እንደዚህ እያልን ማሳወቅ የለብንም። Intention ኣችን ነው የመጀመሪያው cover ማድረግ ያለብን ወይም ደግሞ ደብቀን መያዝ ያለብን ነገር። ሁለተኛው ደግሞ አላማችን ነው። አላማ በተለይ የሆነን አላማ እየጀመርን ባለበት ሰዓት ለሰዎች የምናጋራቸው ከሆነ እነዛ ሰዎች በተለይ እኛን የሚመቀኙን ወይም ደግሞ አስበውበትም ሆነ ሳያስቡበት እኛን የሚያሳንፉን ከሆነ ጭራሽ ከግባችን እንዳንደርስ ነው የሚያደርገን። ለምሳሌ እኔ የሆነ ቤት ለመስራት አስቤ ነበረ ብል አንደኛው ውስጤ challenge ያደርገኛል። አይ በዚህ የኑሮ ውድነት አሁን በዚህ ዕቃ በተወደደበት ሰዓት ሊለኝ ይችላል። ከዛ ደግሞ አብሶ ለሰዎች ሳጋራቸው ሰዎች አሁን ዕቃ ተወዷል፣ አሁን እንደዚህ፣ አሁን ይሄ ቤት መስሪያ ሰዓት አይደለም ብለው ሊያሳንፏቸው ይችላሉ። ይህ በጣም ቀላል ነገር ነው ቤት መስራት። ከዛ በላይ ብዙ ብዙ የህይወት ዓላማ አለ። አሁን ከምትሰሩ ስራ shift ለማድረግ ሊሆን ይችላል። በቃ ያ ነገር ለእናንተ አዋጭ ሆኖ ከታያችሁ ጀምሩ። ለምሳሌ አሁን ላይ በግብርና ስራ ላይ ተሰማርታችሁ ከሆነ ወይም ሱቅ ከፍታችሁ የሆነ ጫማ እየሸጣችሁ ከሆነ፣ ግን እናንተ የሆነ ኤሌክትሮኒክስ ቤት መክፈት ተሰጥቷችሁ ከሆነ እና ኤሌክትሮኒክስ ቤት ልከፍቱ ከሆነ just ኤሌክትሮኒክስ ቤት ክፈቱ። ለሰዎች share share ባደረጋችሁ ቁጥር negative negative ነገር ነው የሚነግሯችሁ። ራሳችሁ እኮ አለባችሁ ጠላት አይደል? ራሳችሁን ታግላችሁ አሸንፋችሁ እችላለሁ ብላችሁ የወሰናችሁትን ነገር ለሰዎች ለብዙ ሰው ስታጋሩ በዚህ በዚህ ምክንያት አይሳካልም፣ በዚህ በዚህ ያለ ብዙ ሊያጨናግፋችሁ ይችላል። ስለዚህ በቻላችሁ መጠን ዓላማችሁን ደብቃችሁ ያዙ። በቃ ስሩት። እናንተ አዋጭ ነው ብላችሁ ካመናችሁ ስሩት። ሁለተኛው መደበቅ ያለባችሁ ነገር ስለዚህ ምን ዓላማችሁ ነው። ሶስተኛው ደግሞ ሰዎችን ስትረዱ ነው። ሰዎችን ስትረዱ የሆነ ሰው እንዲያከብራችሁ፣ የሆነ ሰው ይሄ ሰው ለጋስ ነው ወይም እንዲላችሁ መሆን የለበት። እኔ እንግዲህ ጥቅሙ ወይም ጉዳቱን አላውቅም። ብዙ ሰዎች ፎቶ እየተነሱ ሰዎችን ይረዳሉ፣ ወይም በቲክቶክ እንግዲህ ምሳሌ ለመሆን ከሆነ okay፣ unless ግን ምንድን ነው ጥቅሙ? ለሰዎች ረዳ አይደል? በቃ ለአእምሮ ሆኖ መሆን ያለበት። ለአእምሮ ሰዎችን ስትረዳ ሰላም ይሰማሃል። በሃይማኖትም ከመጣን ደግሞ ሰዎችን ስትረዳ ጽድቅ ነው አይደል? ሶስተኛውን መደበቅ ያለብን ነገር ሰዎችን ስትረዱ በቃ ለታይታ መሆን የለበትም፣ በስውር ነው መሆን ያለበት። አራተኛው ደግሞ አዲስ እየጀመራችሁት ያለውን ነገር ነው። ለምሳሌ ሰዎች መጽሐፍ ሲያነቡ መጽሐፍ እያነበብኩ ነው፣ መጽሐፍ እያነበብኩ ነው፣ መጽሐፍ እያነበብኩ ነው ላገኙት ሁሉ ሰው then አንደኛ ሰው ሊያሳንፋችሁ ይችላል። Okay፣ ግን መጽሐፍ አታነቡ ላይላችሁ ይችላል። ግን እናንተ አእምሯችሁ መጽሐፍ እያነበብኩ ነው ስትሉ አስሬ then ይደክመውና ይተወዋል። ምንድነው ወይም ደግሞ እንዳነበበው ሊቆጥረው ይችላል አእምሯችሁ። ስለዚህ ያ ነገር አዲስ ነገር ስትጀምሩ just ያን ነገር ተለማምዳችሁ ተለማምዳችሁ ጥግ እስከምታደርጉ ድረስ ለሰዎች share አታድርጉ። Just ተለማመዱ ዝም ብላችሁ። አምስተኛው ደግሞ የቤተሰብ ጉዳይ ነው። የቤተሰባችሁን ጉዳይ ለሰዎች የምትዘሩ ከሆነ ሰዎች ስለ እናንተ ቤተሰብ ያላቸው አመለካከት ይወርዳል። እናንተን ደግሞ ስለ ቤተሰቦቹ እንደዚህ ከወራማ የኔን ታሪክማ እንዴት ሊይዝልኝ ነው እያለ ሰዎች የወረደ አመለካከት ነው የሚኖራቸው። So የቤተሰባቸውን ጉዳይ በሚስጥር ያዙ። ስድስተኛው ደግሞ ሀብት ነው። ሀብት ማለት ያላችሁን የደሞዛችሁ መጠን ወይም የምታገኙትን መጠን በነገራችኋቸው ቁጥር ሰዎች ይገምቷችኋል። ወደድንም ጠላንም በዚህ ሰዓት በገንዘባችን ነው አይደል የምንገመተው። ትንሽ ገቢ ካለው ምንም ያህል ምሁር ብትሆን ሰዎች value ዋቸው ይቀንሳል። በቃ አንተ መቀየር አትችልም። ለአንተ ያላቸው አመለካከት፣ የሚሰጡ ክብር ይቀንሳል። የተሻለ ገንዘብ ካለ ደግሞ እንግዲህ በሌላው ነገር ጥሩ ባትሆን ራሱ ሰዎች ለአንተ ያላቸው value ይጨምራል። ስለዚህ ገንዘብክን ያውና አስመሳይ ሰዎች ጓደኛ መስለው ገንዘብ ደህና ነው ብለው ካሰቡ አስመሳይ ሰዎች ጓደኛ መስለው ገንዘብክን ለመብላት ይቀርቡሃል። ገንዘብህ ትንሽ ከሆነ ደግሞ የእሱ ገንዘቡ እንደዚህ ነው እያሉ ያሸማቅቁሃል። በድህነት ነው የሚኖረው፣ ስምክን ለሰዎች ስምክን ያጠፋሉ። በቻልክ መጠን በቃ ያለህ ያለህ ለራስህ ነው። ብታገኝም ብታጣም በጣም በቅርብ ያሉ ሰዎች ካልሆኑ በስተቀር ለሰዎች ቸገረኝ ስላልክ፣ በጣም ተረፈኝ ስላልክ ምንም add የሚያደርጉልህ value የለም። ወይ ስም ማጥፋት ወይ ደግሞ ከአንተ ተጠግተው መብላት ነው። ስለዚህ ስድስተኛው የሀብት መጠንክን ወይም ደሞዝክን ወይም ደግሞ የምታገኘውን ገቢ ማሳወቅ ነው። ሰባተኛው የመጨረሻው ደግሞ spiritual ነገር ከፈጣሪ ጋር ያለ relation። እኔ እንደዚህ ጧት ጧት ቤተክርስቲያን እየሄድኩ ጸልያለሁ ሲሉ ሰዎች እኔ ይገርሙኛል። በቃ ጸልይ፣ ከፈጣሪ ጋር ተገናኝ። በቃ ይህ private ነው መሆን ያለበት። እኔ እንደዚህ ሳልደግም ዳዊት ሳልደግም አልወጣም። ሰዎችን ለማስተማር ለማነቃቃት ከሆነ okay፣ ግን እንደዚህ የሚያስተምር ነገር የሌለው እኔ እንደዚህ አደርጋለሁ ብሎ ለመታወቅ ከሆነ ምንም ክብር አያሰጥም። ከፈጣሪ ጋር ያላችሁ relationship ራሳችሁ ያዙ። 9 ሰዓት አለ አይደለ? እስከ 9 ሰዓት እየጾምኩ፣ አሁን እኮ እየጾምኩ ነው፣ ጾም ላይ ነኝ እያልክ አስር የማውራት አይጠበቅም። ስለዚህ እነዚህ privately ብትይዟቸው የሚጠቅሟችሁ ግን የማይጎዷችሁ ሰባት ነገሮች ናቸው። የትኛውን ወደዳችሁት? Comment ላይ አስቀምጡልኝ። በሌላ አስተማሪ ቪዲዮ እስከምንገናኝ አዲስ ከሆናችሁ subscribe አድርጉት። ቪዲዮን ከወደዳችሁት like አድርጉት። መብቱ መላኩ ወይም መባ ነኝ። ይመቻችሁ።